እግዚአብሔር እሺ፣ በእናትህ።
እንዲህ የጠየኩት ጥያቄ እኮ ነገር አለው። ምን ቸገረኝ?
ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ
የኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ
እኔ የምልህ ትዝ ይልሃል በልጅነታችን የዕቃቃ ሚስቴን ቀምተኝ? አይ ልጅነት የሚገርም ነገር እኮ ነው። እስኪ እንካ እቺን ነገር ጠጣት። ምንድን ነው? እባክህ ምንም አይደለም፣ ዝም ብለህ ጠጣው። ምን መርዝ ነው? ምን? ኧረ አይደለም፣ ተጽፎበታል እኮ ልጠው ጠጣ። ድሮ በዕቃቃ ለተፈጠረ ነገር አሁን ልትገለኝ ነው? ኧረ እባክህ እውነተኛ ቢሆንስ የዕቃቃ መሆኑን በምን አወቅ? ዕቃቃዎች ስለነበሩ ነው። ለማንኛውም ግን አንተም ሚስቴን እንደቀማኸኝ እኔም ሚስትህን ቀምቻለሁ። ማለት ሚስትህን አግቻታለሁ። ምን ትሰማኛለህ? ይኸውልህ ሚስቴ አንድ ነገር ትሁንና አለቅህም። ምን ታመጣለህ? የገባበት ገብቼ ነው አንገትህን ይዤ። ቆይ እንዴ እኔ እኮ ሚስት የለኝም ማለት እና ማን ያገትኩት? እጅህን ወደ ላይ አድርግ። የ5 ዓመት ልጅ በማገት በቁጥጥር ስር ውለሃል።
ተረኛ።
ይኸው ይኸው።
ለማን ነው የመጣው?
ለአቡዬ ነው።
እንካ ቅመስሽ።
እስቲ ጨው አነሰው መሰለኝ። እስቲ ይሄ ነገር ጨው ልክ አይመስለኝም። እስቲ ጨምርልኝ።
A few hours later.
እና በቃ እንዳልኩሽ ነው። በቃ ለማንኛውም መጥቶ ነበረ በልልኝ። እሺ።
ሃሎ ልጄ።
አቤት አባዬ።
አሜሪካ በሰላም ገባ?
አይ አባዬ በሰላም ገባ። ኧረ ቢናር እኮ አይደለም የገባሁት፣ በስደት እኮ ነው የገባሁት።
ዋ ዋናው በሰላም መግባቲ ነው። ተው እንደሱ አይባልም። አታማር ልጄ። እንደው የኔ ልጅ ተኝተህም ከሆነ አተኛኝህን፣ ተነስተህም ከሆነ አነሳስህን፣ እየበላህም ከሆነ አበላልህን ላክልኝ ልጄ።
አይ አባዬ ሽንት ቤት ልገባ ነው። ምን ልላክ?
የመጨረሻ ችጋራም ቤተሰብ ይኸውልህ፣ ስማ ሙጀሌ ሲመጣ መጀመሪያ የበላው የእሱን አባት የመጨረሻ።
እንዲህ ጭስ ኧረ አይባልም። አንቺ
ባለፈው ጭዌ ተመልሷል። Father ከዕለታት አንድ ቀን ምን አለ በሚል ተመልሷል።
እንዴ ጭዌ እሷ ጭዌ እንዴ ይመችሽ።
አንተ አገባ።
ኧረ ጭስ
የባለፈውንም አሽትቷል፣ አኮርንሷል። አይገባም እሱ።
እንዴ ሁሌ እኔን ignore። ኧረ መግፋት፣ ኧረ ጭስ ይደብራል።
አንተ ነህ ይግባ ምናምን እሺ እሺ ግባ፣ ጀምር፣ ገብተሃል፣ ግባ።
ያሳዝናል። በቃ ከኔ አንድ ቀን እቤት ሁኜ father መጣ።
እሺ እስታይ እሺ
ለ2 ደቂቃ ምናምን ነገር ካፈጠጠብኝ በኋላ ማለት ምን ብለኝ ጥሩ ነው፣ አንተን የወለድኩ ቀን ነው ህይወቴ የተበላሸው አለ። ቆይ ምን እኔ ውለደኝ ብዬ
እንዴ
አላልሽም አላልሽም። አይዞሽ፣ አይዞሽ።
ኧረ ይለያሉ ያንተ father።
ይኸው ይለያሉ ይላል። እኛም ጋር ተመሳሳይ ነው። አንተ ፍታ።
ኧረ ጭስ እሺ
ስማ፣ እሺ የኔ ልግባ። ይኸውልህ ልጅ ነህ ታጠፋለህ።
እሺ
አጠፋሁ። ጀርባዬን በጉማሬ አለንጋ፣ ሽንጤን እንዲህ በሳማ እንዲህ የፊጥኝ አስሮ በቀበቶ በርበሬ ሚጥሚጣ ያላጠኝ ነገር የለም።
እሺ እሺ
ከዛ እንዲህ ተደረገ መቼስ ታለቅሳለህ።
እሪ ነው።
አለቅስኩ። ምን ቢለኝ ጥሩ ነው? ዋጥ አርቃት።
እንዲህ
ድጋሚ ከመጣው እንደ ቅድሙ ነካክቻለሁ። አልጨረስኩም። አንድ አለኝ። አምስተኛ ክፍል እያለሁ ወደ ስድስት እንዳልፍ አመቱ ሙሉ አስጠናኝ። ከዛ ወደኩ። እሱ እስከ ስንት ቢማር ጥሩ ነው? እ? አልተማረም።
ኧረ father ሽ ግን ኧረ እኔን ላጫውታችሁ። የሆነ ጊዜ class ውጤት ዝቅ አለብኝ ማለት ነው። Father ምን ቢቀጣኝ አሪፍ ነው? ሁለተኛ ሲኒማ በወስድ አላለኝም።
Hello መብራት ኃይል።
Hello።
ተሳስቼ ነው እንዴ? ይቅርታ ማሙሽ፣ ህፃነ ሙያ ነው መሰለኝ የደወልኩት።
አይ መብራት ኃይል ነው።
እና እዛ ምን ትሰራለህ? ትምህርት የለም?
አለ ግን አባዬ ተጫወት ብሎ አምጥቶኝ ነው።
እሺ ማሙሽ፣ ለአባት እንደምትለው አረ መታችሁ መብራቱን ስሩልን እንሰራለን ብላችሁ እኮ ጠፋችሁ በልልኝ።
አባዬ የሻይ ካልሰጠው አይሰራም።
ችግር የለውም ሲመጣ ሻይ አፈላለታለሁ።
ሰገጤና እንዴ የሻይ ማለት እንደሰሩ 200 ብር ወይም 300 ብር ትሰጫችኋለህ።
እሺ ማሙሽዬ ኑና ስሩልን በላቸው። ለአንተ ከረሜላ ገዛልሃለሁ።
አይ ቅቅል ጋብዘኝ አባዬ። ሁሌ ተረት ተረት የሚነግረኝ ስለተጋበዘው ቅቅል ነው።
የበቆሎ ነው?
አይ ስጋ።
የስጋ ማረ አፈር ይሆንብሃል። አሁን አባትህን አቅርብልኝ። Hello። አረ ባካችሁ መብራት እኛ ቤት ብቻ ተለይቶ ከጠፋ ስንት ጊዜያችን ነው። እንመጣለን እንመጣለን እያላችሁ እኮ ቀራችሁ እኮ። አረ ተው፣ አረ ተው። ነገ ደውል። ነገ ለምን? ዛሬ ስሩልን። ዛሬ ሮብ ነው፣ እጾማለሁ። Hello hello። እትዬ አስካሉ እናቴ እንዳለችውት ሁለት እንጀራ ላኩልኝ፣ ስጋግር እመልሳለሁ።
መቼ ጋግራ የምታውቀውን ነው የምትሰጠኝ?
አረ ጋግረን እናውቃለን።
መቼ?
የዛሬ ዓመት። እማማ ስጡኛ።
አልሰጥም።
አረ በእግዚአብሔር ዘመኑን ካልተረዳዳ ነው እኮ ማለፍ ይከብዳል።
ይከብደኛል በለ እኔ አልፈዋለሁ። በቃ ለምን ስራ አትሰራም? አንተም እህትህም ቤታችሁ ቁጭ ብላችሁ የቤተሰብ ሸክም መሆን አይከብድም?
እህቴ እኮ እንግሊዝ ገባች።
ኧረ እባክህ።
አዎ ፈጣሪ ምን ይሳነዋል።
መቼ ገባች?
ትናንትና ገባች።
ስንት እንጀራ ነበር የፈለከው?
አራት።
ለነገም እንዲሆናችሁ ስምንት አድርጌ እሰጥሃለሁ።
ደስ ይለኛል። እሺ ማዘር።
እና እህት እንግሊዝ ሀገር ገባች አልከኝ?
ሀገር እኮ አይደለም እንግሊዝ ኤምባሲ ጽዳት ነው የገባችው። ምን?
ሂድ ከዚህ፣ ሂድ ከዚህ። እንጀራውስ? ይሄን ትበላለህ። ሂድ ከዚህ።
እህቴ ወንድሜ፣ ለምን እማና አባን prank አናረጋቸው? Father ቀልድ አያውቅም። በኋላ ናቴን ታስቢኝ እኔ ነኝ ያልኩት እላለሁ። እኔን ደግሞ አይቆጣኝም። እኔ ነኝ ካለችማ ተስማምተናል። ግን prank ኡ ምንድን ነው? ይኸው በዚህ ምን ልናደርግ? ስጦታ ነው ብለን በቆንጆ ፌስታል ጠቅልለን አንዳንድ እንሰጣቸዋለን። ግን እኔ ነኝ ያረኩት ትያለሽ። ችግር የለውም ልጆች። እማዬና አባዬ መጡ። እማ፣ አባ፣ እህቴና ወንድሜ ስጦታ አዘጋጅተውላችሁ ስጫቸው ብለኝ ነው። ለማዬ ይኸው፣ ለእኛ ለአባዬም ይኸው። እሺ፣ ግን ውስጡ ምን እንዳለ እኔ አላውቅም። እነሱ ናቸው የሚያውቁት። ችግር የለውም ዘብራ ይዞነናል። አንተ ደግሞ ሲከብድ ደህና ነገር ነው መሰለኝ። እንደው እኛን ማድረግ እንዳሳያችሁ እናንተንም ማድረግ ያሳያችሁ። እኛን እንዲህ እንዳከበራችሁ እናንተም ወልዳችሁ ልጆቻችሁ ያክብሯችሁ። አሜን በሉ እንጂ በሉ። አሜን። አዎ፣ እኛን እንዳስደሰታችሁ ዘመናችሁ በሙሉ የደስታ ይሁን። አሁን ስጦታ ይከፈት፣ እንክፈት፣ ይከፈት፣ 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 ይከፈት። ምንድን ነው? ቦቲ ነው። እህቴና ወንድሜ ቀለዱባችሁ። እሷ እኮ ነች ሀሳቡን ያመጣችሁ። ዝጋ። እናንተ በእናትና አባት ላይ እኮ አይቀለድም። እንዲያነችና እያሌው አባ ከፈለክ ከኋላክ ዱላ አለ። አንቺን ከያዥ ይሄን አንቺ ሩጭ። አይ አንተ ቀድመህ ሩጥ፣ ሩጪ፣ አንተ ሩጥ። ልጀምር።
እባክህ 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 በቤቴ ትጋብዘኛለህ አይደለ?
ቁጭ በል።
እባክህ ምንድን ነው? Feel free እንዳትጨነቅ። ምን ያጋጠመ ትዳር ምንድን ነው የሆነው?
አይ እንትን ከበደኝ። አሁን ታውቃለህ፣ 9 ዓመት ነው አብረን የቆየ ነው። አሁን ንዝንዝ ነው፣ ንትርክ ነው። ዘመድ መጣ፣ ፍቅር እንስራ ስለ አሞኛል፣ ደክሞኛል ነው መሮኛል። ብቻ አንተ ጎበዝ ነህ ሲሉ ሰምቼ ዝና ሰምቼ ነው የመጣሁት። ሰብስበህ ታደገኝ።
አዎ። እንኳን የአንተ እንደውም አጭር ጊዜ ነው፣ 9 ዓመት።
አዎ፣ እወዳታለሁ።
የ50 ዓመት ትዳር መልሻለሁ። ልታጣት አትፈልግም?
ሰምቻለሁ።
በጣም ጥሩ። እንግዲህ አሁን ወደ solution ኑ እንሂድ። ጊዜ አናባክን። ወንዶች አይደለ? እንዴት ነው ጎረቤት ምናምን ሴቶች አሉ?
ጎረቤት አንድ ልጅ አለች። ከእሷ ጋር ብዙም አይዋደዱም፣ አትወዳትም። አዎ።
ጎረቤት አንድ ልጅ አለች።
አዎ፣
እንዴት ነው ልጅቷ? እንዴት ነው ማለት ሁኔታዋ?
ሚስቴ?
አይ ጎረቤት።
ጎረቤቴ እሷማ ቆንጆ ጥሩ ነገር ነች።
አይደለ? ቆንጆ ነገር ነች። እንግዲህ ችግርህን አሁን ፈትቼዋለሁ።
የምርህን ነው? እተማመናለሁ። ዝናህን በጣም ሰምቼዋለሁ።
ይኸውልህ መፍትሄው ምን መሰለህ?
እሺ።
ጎረቤት አለች ያልከኝ ልጅ አለች አይደል?
አዎ አለች።
ሚስትህ ላይ በእሷ ትወሰልትባታለህ።
ማለት?
ጎረቤት ያለችውን ልጅ አብረሃት ትተኛታለህ።
ባለትዳር ነኝ ብያለሁ እኮ ሚስቴ ነች።
ገብቶኛል። ባለትዳር እንደሆን ገባኝ። ለ solution ነው አይደል የመጣኸው?
አዎ።
ትዳር already ፈርሷል። የተናደ ትዳር ነው። ተለያይታችኋል already። አሁን ዘመድህን ማትወድ ከሆነ ምናምን ምናምን ተለያይታችኋል። ስለዚህ ጎረቤት ያለችውን ልጅ ተኛት፣ ወስለት ከሷ ነው። ይሄ ነው solution ኑ።
ይሻላል።
መልካም መልካም።
ይሻላል።
ከእሷ ጋር ተሰብሰብ። በል፣ ጊዜ ናችሁ። ቻው ቻው። እባክህ cheat የማድረግ ዘመን cheat አድርግልኝ አባቴ። እሺ።
ሰላም ነው አባቴ።
እንዴት ነሽ? ሰላም ነው።
እዚህ ሰፈር ናችሁ እንዴ?
አይደለንም። እኛ ምን ነው?
Nice። እንትን ሎተሪ ደርሶኝ ነበር።
እሺ።
እና ልጅ ነህ አንተ ማውጣት አትችልም አሉኝ። እኔ ደግሞ ከ15 ዓመት በታች ነኝ።
እንኳን ደስ አለ። እንኳን እና እኛም እንተባበር።
እንኳን አብሮ ደስ አለኝ። እኔ እናንተ እንድታወጡልኝ ነበር እና በምላሹ እናንተ ስልክ መያዝ እፈልጋለሁ። ስታመጣ የሆነ ያክል ሰጥና ትሄዳላችሁ።
ስልኩ የምትይዘው ለአመኔታ ነው።
ለአመኔታ።
ለአመኔታ። የታል ሎተሪው? እስኪ እንየዋ።
ስልክን ቅድሚያ አትሰጠኝም?
እኮ ሎተሪውን እንየዋ። ሳናየው ነው እንዴ የምንሰጠህ? እ ኧረ ምን አባ ነው? ና እስኪ ምንድን ነው ያዝከው?
ወረቀት።
ወረቀት ከየት ሱቅ ነው የተቀበልከው? ወረቀቱ የሱቅ ወረቀት ነው። ቁጭ በል ቁጭ በል ቁጭ በል። አሁን ለቲክቶክ እንቀርጻለን፣ ታወራለን። የት ነው የያዝን?
ሰፈር ውስጥ።
ምን እያደረክ ሎተሪ ለምን ምን አባ ነው ነው ሎተሪ ልታታለል አውራ
ሎተሪ።
እማማ ብርቄ፣ እናቴ እኮ ሴጣን ወጣላት።
ኧረ እባክህ ህዝብ ፊት ተዋረደች በለኛ።
ምን ትዋረዳለች? ራሷ ሰዎች እንጂ የተዋረዱት ጠንቋይ።
ምን ይላል ይሄ? ምን ማለት ነው ደግሞ እሱ?
አይደለም እኮ እዛ ሴጣኑ ሲወጣላት ቡዳ ነኝ በእማማ ብርቄ በኩል ነው የተሰራሁት፣ በአንድ እግር ካልሲ ነው የተሰራሁት አለ።
ታዲያ ብርቄ እኔ ብቻ ነኝ እዚህ ሰፈር ያለሁት?
አረ መነጽር የምታደርገዋ ብርቄ ናት ብሏል። ደግሞ ደግሞ አሳብራታለሁ ራቆቷን ነው ማስኬዳት አለ። እማማ ብርቄ ግን ባለጌ ነው። እናቴን ራቆቷን ሊያት።
ምን ይላል ይሄ ተንከሲስ? ሂድ ውጣ ሂድ።
ትሽ ውሸታም ጠንቋይ ነው እሱ። ጠንቋይ መተተኛ ጠንቋይ መተተኛ።
አረ ደረቀብኝ። እስቲ የሆነ ወጥ ነገር ጨምሪልኝ። እስቲ ወጣን ማነሳባት የሆነ እንጀራ ነገር ይዘሽ ነይ። አረ እንጀራ ብቻ ሆነ እኮ፣ እስቲ የሆነ ወጥ ነገር ጨምሪበት። ወጥ ብቻ ሆነብኝ። እስቲ የሆነ እንጀራ ነገር ይዘሽልኝ ነይ።
A few hours later.
እስቲ እቺ ማንሻ የሆነ ወጥ ነገር ጨምሪባት።
ወይኔ ዛሬማ ይገለኛል እማዬ፣ ዛሬ ከመጣ ይገለኛል አባዬ። አሁን ምን ልለው ነው? እሺ ወይኔ ጉዴ ፈላ። በቃ እኮ ምንም ችግር የለውም እኮ፣ የሰው ነፍስ አላጠፋክ አይደለ? ስልክን የጠፋው በቃ ጦስህን ይጥፋ። ወይኔ ይገለኛል፣ በቃ እማዬ ይገለኛል። ወይኔ መግደል ብቻ አይደለም አናቴ ላይ ነው የሚሮጥብኝ፣ ያርሰኛል ዛሬማ። ወይኔ ጉዴ ፈላ። ወይኔ በገዛች ምን አይነት በጭባጫ የሆነ ልጅ ነው። ወንድ ልጅ ወለድኩ ብዬ ሴት ልጅ ትሆንብኝ። ወይኔ ጌጤ። እዚህ ቁጭ ብላችሁ ነው እኔ በር ሳንኳኳ ማከፍቱት። ባንጠራርግ መጣ መጣ ባንጠራርግ። ኡፎ አጅሬው ምን አባው ነው ደግሞ አንተ የምታለቅሰው? አይ አባዬ መንገድ ላይ ስልኬን እኮ ዘረፉኝ። ምን ያሁላ ብር አውጥቼ የገዛሁትን ስልክ አሰረከው? ወይኔ አዴ ወይኔ። አዎ በደንብ ተቆጣው፣ በደንብ ተቆጣው። ድሮም ይሄን ስልክ አትግዛለት ያልኩ። እሰይ።
ሁላችሁም ሴቶች መቀበል አለባችሁ። ሴት ልጅ ከወንድ ጋር እኩል ነች። ወንድ መስራት የሚችለው ነገር በሙሉ ሴት መስራት ትችላለች። ወታደር እየመለመልን ነው። ወታደር ትሆኛለሽ። ለምን አልሆንም? ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ? አዎ ነኝ። እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም? አያሳስበኝም። ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ አገሯን መጠበቅ አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው? አምናለሁ፣ ግን ወታደር መሆን ግን አልፈልግም። ተመልከቺ፣ ሙሉ ጄኔራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው። አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው። ሴት ልጅ ከወንድ እኩል ደሟን ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር social media ላይ ያሉትን ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ። አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ። ለእነሱም አርአያ ትሆኛለሽ። ስዋጋ እጄ ቢቆረጥስ? ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው? እግሬ ቢቆረጥስ? ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው? አይኔ ቢጠፋስ? ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው? አይበለውና አይበለውና። ቆይ ስዋጋ ጥፍሬ ቢቆረጥስ?
ጥፍራም። አሁን ግቢ ወደ መኪናው።
እሺ አባ፣ ወረፋ የለማ? አረ የለም፣ ነይ ግቢ። እሺ በቃ fade ስርስሯን ትቆርጭኛለሽ። እሺ? አረ ጣጣ የለውም፣ ነይ ተቀመጭ። አየ በቃ እንዴ ምንድን ነው ሰውዬ? ከላይ አንብብ። እንዳሻው ፀጉር ቤት።
እዚህ ጋር ሳክክሽ እዚህ ጋር ነው። አይ አትቅበጪ በቃ እንዴ፣ በኋላ በምን አለቀስኩ እንዳትዪ። እህ ዝም ዝም አፍሽን ያዢ እንደዚህ አንድ የማይወጣ ቁጥጥር ማድረግሽ በኋላ በምን ሞትኩኝነት ልደውልለት ልደውልለት። ዝም በይ፣ በኋላ በእጄ ተመ እሺ ልዘርሽ፣ ቼቼ ልበልሽ፣ ቼቼ ልበልሽ ወይ በቃ አታልቅሺ።
አንጪ እሱን ስልክ። እንዴት ነው ሰው የናቅሽው? እናትሽ እንካንተ አንብበው ምን እያወራች እንደነበር። ምን እሷ ላይ ታፈጣለህ አይደል? እንዴ አንብብልኝ አልኩ። አንብበው። እሺ እማዬ። የኔ ፍቅር ዛሬ አንገናኝም አላት። ከዛ እሷ እቤት ምን ብዬ እወጣለሁ የኔ ፍቅር አለችው። ከዛ እንደምንም ብለሽ ውጪ ዓይንሽን ልየው የኔ ፍቅር አላት እሱ። ከዛ እሷ የጓደኛዬ አባት ሞተ ብዬ እወጣለሁ አለችው እሷ። ከዛ አፈቅርሃለሁ እኔም አፈቅርሻለሁ ተባባሉ። ቆይ አንቺ ውርጋጥ፣ ቆይ ነይ ነይ።
እግዚአብሔር እሺ፣ በእናትህ እንዲህ የጠየኩት ጥያቄ እኮ ነገር አለው። ምን ቸገረኝ?
ዛሬ የጠቅላላ እውቀት የቃል ጥያቄ እንዳለ።
የኔ ጥርስ በጠንሽ ቦክስ አለ ውሃ ይዋጣል። መሬት ቢዘረገፍ ታላቅ
ይነሳል።